ወጥበብ ዜማ ወጥበብ።
ንጉሥ መቶሎሚ ሆይ፣ በጦርነት የሚረዱን ጠላቶችህን ድል የሚነሳቸውን አምላኮችን እያቸው፣ ተመልከታቸው። ነገር ግን በዚህ ወራት የመጣ ይህ ክፉ ሰው እንዳያስትና የአባትን የሞቶቄልን የእናትን የአስለንዴን አምላኮች በወትሮ ዘመን በእነኚህ አምላኮች ክብር ያገኙባቸውን እንዳታጠፋ ተጠንቀቅ።
ከምትቆጡና ከምትወስዲ ነገሩን በደንብ አስረዱኝ።
እንዲገባዎት ካልፈለጉ አይገባዎትም።
እሱም አገባኝ።
ታዲያ ከገቦት ምንድን ነው ያልገቦት?
እኔ እንጃ፣ ብቻ የሆነ ያልገባኝ አንድ ነገር አለ።
እዚህ በዳሞት አውራጃ ሕዝብ ላይና በንጉሥ መቶሎሚ ግቢ ውስጥ እየተከናወነ ያለውን ነገር ነው። ያልገባኝ አንድ ነገር አለ እያሉ እኛን ግራ የሚያጋቡት እንዴት ነው ነገሩ? ነው ወይስ እርሶም የዛ የኢየሱስ መልእክተኛ ነኝ ባዩ የተክለ ሃይማኖት ተከታይ ነው?
እንዴት እንደስ ትለኛለህ?
ቆይ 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 ቆይ፣
እየሰሙት አይደል እንዴ? የሚለኝ እየሰሙ አይደል አባት?
ተው እንጂ እንዲህ አይባልም።
እንደ አይባልም።
እርግጥ እኚህን የመሳሰሉ የምናከብርባቸውን ክብርት አማልክቶቻችንን በድፍረትና በንቀት እዚህ ድረስ ደርሶ የጣለንንና ያፈራረሰንን ሰው አለማወቅ እኮ ድፍረት ነው።
ደፋሩ ሰው አይደለም አላውቀውም ያልኩት። እሱንማ እኔ አይደለሁም ድፍን የዳሞት አውራጃ ሕዝብ ያውቀዋል። ነገር ግን ላደረገው ድፍረት መቆጠብ እስኪጠላ ድረስ እንደሚሆን አውቃለሁ።
ወይ ጉድ! ታዲያ አሁን እንደው ከዚህ በላይ ምንድን ነው የማያውቁት እርሱ?
ተክለ ሃይማኖትም አገረ ገዢው ጋር ባደራነት እንዲቀመጥ መወሰኑን አውቃለሁ።
እሱስ ልክ ኖት። ከዛ በኋላ የሆነው ነገር ነው እንጂ የሚያበሳጨው።
ምን ተፈጥሮ?
እንዴ? ሀገረ ገዢው ባደራነት ተረክቦ ሰው ከህዝቡ ጋር አጅቦት ወደ ቤት ሄደ። ነገር ግን የቤቱ በር ላይ ሲደርስ ይፈጠራል ብለን ያልጠበቅነው ነገር ተፈጠረ።
እኮ ቅድም ያልገባኝ አንድ ነገር አለ ያልኩት ትክክል ነበር።
ከዛ በኋላማ ጋኔኑ የሚጥለው ያ የአገረ ገዢው ልጅ አባቱን ለመቀበል በወጣ ጊዜ ተክለ ሃይማኖትን ሳይ በሕዝቡ ፊት ወደቀ።
መውደቁና ሰው ማስረገጡ ሳያንስ ያንን ተክለ ሃይማኖት እያየ እየተማጸነና እየጮኸ እኔ ግን በንጉሱ ልብ አድሬ ወደ ገደል ይጥልሃል። እዚያም ትሞታለህ፣ ትሞታለህ። አለ ያ ውርደታም የሀገረ ገዢ።
ጋኔኑን ያለው ብለህ ነው?
ጋኔኑስ ራሱ አባትየው ሀገረ ገዢ።
ማለት
ማለትማ አባትየው ይህን ድርጊት ባየ ጊዜ ደንግጦ ልጁን ከስርዓቱ ፈታውና በተክለ ሃይማኖት እግር ስር ወደቀ።
ባለጌ!
ባለጌ ባለጌ ማለት
ምን ማለት አለው? ንገሩኛ፣ ምን ማለት አለው? ስንት ያደረጉለትን አምላኮቹን አይደል እንዴ በተሰበሰበው ሕዝብ ፊት ክዶ አስነዋሪ ጥያቄ ጠየቀው።
ምን ብሎ? ምን ብሎ?
አዎ፣ እግዚአብሔር የሚሉት የሰማይ ፈጣሪ አንተ ነህ ወይ ብሎ ነዋ።
እኔስ እሱን አይደለሁም የማመልከው የእሱ ባሪያ ነኝ ብሎ ያንን ሰው አዋረደ።
ደግ አደረገ።
ማ?
ያለው ሰው ነው።
የሚገርመው እኮ አባቴ የዛ ቅሌታም ሀገረ ገዥ ነው። እንዴ፣ በፍጹም ልቦና አምላክ የሚባለው ማለት ነው። ሕይወት የማገኝበትን ስራ ነገር ልጄንም አድንልኝ ብሎ ያንን ወንጀለኛ ሰው ተማጸነ።
ተክለ ሃይማኖት።
የእግዚአብሔር ባሪያ ነኝ ባዩ ነው እንጂ።
ታዲያ የእግዚአብሔር ባሪያ ነኝ ባዩ ሰው ምን አለው?
ልጅህን ባድንልህ በእኔ አምላክ ታምናለህ አለው። ያ ከንቱ አገረ ገዢ በዚያ ሰው እያሳተ ተብትቦ አዎ ፈጽሜ አምናለሁ አለው።
ይሰሙኛል አባት፣ ይሄ ለንጉሥ መቶሎሚ ውርደት ነው።
አዎ።
ይሄ ለምናመልካቸው ውድ አማልክቶቻችን ቅሌት ነው።
አዎ።
ቆይ እንዴት አሁን በአምላክ ላይ ሌላ አምላክ ይመለካል?
አመነ።
ብቻውን አምኖ ቢቀር ምን አለበት? ይሄ ሀገረ ገዥን ያሳተው ሰው ወደዛ ሰው ሄደና አንተ ርኩስ ሰይጣን፣ በጌታዬ በኢየሱስ ክርስቶስ ስም ከዚህ ብላቴና ላይ ለቀህ ውጣ ሲለው ሕፃኑም ወዲያው ገመሬ ዝንጀሮ መስሎ በእጅ መለሰ እያለ ጮኸ ወጣ። ሀገረ ገዢውም ከነ ቤተሰቡና ሕዝቡ ተደንቀው በዛ የእግዚአብሔር ባሪያ ነኝ በሚለው ሰው ስም አምላክ በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው።
ሀገረ ገዢውንም ስሙን ገብረ ዋህድ አለው። ሚስቱንም ወለተ ዋህድ አላት። ልጁንም ተክለ ዋህድ ብሎ ጠራው።
አዎ፣ አዎ፣ ያልገባኝ ገና አሁን ገባኝ።
ይህ ውርደት፣ ይህ ውርደት ባይገባው ስራት ነበር።
ለዚያ ነው ንጉሥ ሞቶሎሚ ተናዶ ዛሬ ከቀኑ 9 ሰዓት ላይ ገብረ ዋህድንም የእግዚአብሔር ባሪያ ነኝ ባዩን ሰው አቅርቡልኝ ያለው።
ለዚያውም የፊጥኝ አስራችሁ ነው የተባለው።
ታዲያ ያ ሁሉ ኃይለኛ ወታደር የጎረፈው እዚያ ነው።
የዛ የአገረ ገዢ የቅፍሎት ድፍረት ነው።
አድርጎ
ከዚህ ቀደም መልእክተኛ ልከን አስቀምጡልን ያላችሁ ሰው ስጡንና ወደ ንጉሡ እንውሰደው ስንለው እንዳለፈው ጊዜ እምቢ አላ።
የሚገርመው እኮ እንደው እምቢ ማለቱ ብቻ አይደለም፣ እሱንስ አልሰጣችሁ ከእሱ ጋር አብሬ እሞታለሁ ማለት እኮ ነው ንጉሥ ሞቶሎሚን ይበልጥ ያበገነው።
እና እንዴት የተላኩት እነኛ ኃይለኛ ወታደሮች ገብረ ዋህድን የእግዚአብሔር ባሪያ ነኝ ባሉን ሰው ይዘው ለመምጣት ዘገዩ?
ምን አውቄ፣ ከሄዱ እንደሆነ ቆይተዋል። ንጉሥ ሞቶሎሚ እንደመጣችሁ እንድጠራው ነግሮኛል። ጠርቼው ልምጣ።
አዎ።
እንግዲህ አንተ የእግዚአብሔር ወዳጅ ስማኝ ልንገርህ። ንጉሥ ሞተለሚ ከሸዋ ስለተማረከች ስለ አንዲት ሴት ፍቅር እነሆ አእምሮውን ካጣ 25 ዘመን ሞላው። ወዶ ብዙ ሰንጋዎችን አረደ። ሳያገባትም ለጣዖቱ ሊያሰግዳት አክብራችሁ አምጧት አለና አዘዘ። አመጧት። መታ በጣዖቱ ፊት በቆመችም ጊዜ ታላቅ መብረቅ መጥቶ ወደ ሰማይ ነጥቆ አወጣት። ከድንጋጤ የተነሳ ብዙ ሰዎች ሞቱ። ንጉሡም ከዚያን ጊዜ ጀምሮ አእምሮን አጥቶ ኖረ። እንግዲህ አባት ሆይ ከዚህ አእምሮ ማጣት ብታድነው ይተወን ይመስለኛል። ይህ ካልሆነ ግን ይገድለናል።
ገብረዋህድ መከራን ትፈራለህን? አይዞህ፣ ፈጣሪያችን በንጉሡ እጅ ላይ ጥለን፣ አትፍራ። ስለዚህችም ስላልከኝ ሴት ነገር የእግዚአብሔር ቸርነቱንና ተአምራቱን ካየህ በኋላ እነግርሃለሁ። አትፍራ።
ሀገራችንን ልታጠፋ የመጣ አንተ ክፉ ሰው፣ ሀገርህ ወዴት ነው?
አንተ ጎስቋላ አይምሮህን ያጣ እኔን ሳታውቅ ሀገሬን ትጠይቀኛለህ?
አሁንም በድጋሜ እጠይቅሃለሁ፣ ሀገርህ ወዴት ነው? ወገንህስ ምንድን ነው?
እንግዲያውስ ማወቅ ከፈለክ እኔ ከምስራቅ የመጣው የክርስቶስ ወገን ነኝ።
ለመሆኑ ከዚህ ማን አደረሰ በል?
በሀገር ሁሉ ያሉ ጣዖቶችህን ላጠፋ ጌታዬ ኢየሱስ ክርስቶስ ልኮኛል።
አንተ የኔን ጣዖቶች አጥፍተህ አንተን እንዲያነግሱ ነው የመጣኸው? ምን አይነት ድፍረት ነው ይሄ? ትሰማለህ? አንተ የኔን ጣዖቶች ባጠፋህ ጊዜ እኔ ደግሞ አንተን አጠፋሃለሁ። አዎ። አንተ እብሪተኛና ቸልተኛ የሆንክ ቀብረውድ፣
አቤት።
ይህንን ሰው ወደ እኔ ይዘው እንዳያመጡት የከለከልከው አንተ ነህ።
አዎን ከልክያለሁ።
ጥሩ ድፍረት አለ እባክህ።
አባቶቼ ያላዩትን በእጁ የተደረጉ ድንቅ ድንቅ ታምራትን አይቻለሁና።
ለመሆኑ ምን ሲያደርግ አየህ እባክህ?
ጋኔን ሲያወጣ፣ ድውይ ሲፈውስ እና ሌሎችም ብዙ ተአምራትን ሲያደርግ አይቻለሁ። ለዚህም ነው ይህን ሰው ከኔ እንዳይወስዱት የከለከልኩት። ቢሞትም ከእሱ ጋር እሞታለሁ፣ ቢድንም ልክ እንደሱ እድናለሁ። ንጉሥ ሆይ የወደድከውን አድርግ።
እስቲ እሱ ሲያድንህ አያለሁ። አዎ፣ የማዛችሁን በትክክል ስሙኝ። ሁለት ቀፎ ታዘጋጃላችሁ። እነዚህን እብሪተኞች በቀፎ ውስጥ አርግታችሁ የቀፎውን አፍ ዝጉት። ከዛም ጦመ ግራ ወደሚባለው ጥልቅ ገደል ወርውሯቸው። ጨርሻለሁ። ፍጠኑ። ለአማልክቶቻችን ክብርና ምስጋናን አቅርቡ፣ የሚጨሰውንም አጫጭሱላቸው።
በእውነቱ ንጉሳችንንና እነኝህን አማልክቶች መካድ አጉል ድፍረት ይመስለኛል።
እርግጥ ድፍረት ነው፣ ግን ይህ ሰውና ተከታዮቹ ምንን ተማምነው ነው እንዲህ ልበ ደፋር የሆኑት? በል።
ከምንም የማያድናቸውን አምላካቸውን ነዋ።
አሁን አምላካቸው ማን እንደሆነ ያዩታል።
ነገር ግን እኮ ይህ ሰው እዚህ ዳሞት ከመምጣቱ በፊት ብዙ ተአምራትን አድርጓል አሉ።
እሱ ታምራት ሳይሆን ድግምት ነው። እንደለመደው ደግሞ ይህንን ድግምቱን በንጉሳችንና በእነኛ አማልክቶቻችን ላይ ሊያደርግ ሲሞክር ይኸው የምናመልካቸው ውድ አማልክቶች አጋለጡት፣ ለሞት አበቃው።
አሁን እነዛ ተከታዮቹ ራሱ ምን ይውጣቸው ይሆን?
ምንስ ቢውጣቸው ምን አገባ? ዋናው ቁም ነገር እኮ መሞታቸው ነበር። ሞቱ፣ አበቃ።
ምናልባት ግን ምርመራ ያስፈልገን ይሆን?
እርሶ ሰውዬ ግን ያሞታል እንዴ?
ምን የሚያመኝ ምን የሚያመኝ? ምርመራ ያስፈልጋል ማለት ምን ክፋት አለው?
ይሄ የክፋትና የደግነት ጥያቄ አይደለም።
ምን እያልክ ነው?
ነገር ግን በምናመልካቸው አማልክት ስለሆነ ስለምናደርገው ነገር መጠራጠራችን ራሱ እኮ እነርሱን መናቅ ነው።
አዎ አባቴ ያውዱት፣ እሳቸው ያሉት ትክክል ነው። እርስዎ እኮ ከቅድም ጀምሮ እየተፈታተኑ ነው። መቼም የእርስዎ ስራ እኮ እነኝህን አማልክቶች ለንጉሱ ጤንነትና ሕይወት ሲሉ መጸለይ መለማመን ብቻ ነው።
ታዲያ ምን አጠፋሁ?
ንጉሱና አማልክቱ ባስተላለፉት የሞት ውሳኔ ላይ ለምን ተጠራጠሩ?
በጭራሽ በጭራሽ፣ እኔ በውሳኔው ላይ አንዳች ጥርጥር የለኝም። አዎ፣ ነገር ግን ይህ ሰው እዚህ ዳሞት ከመምጣቱ በፊት ምን ምን ያደርግ እንደነበር ብንመረምር ለነገው እርምጃችን ይበልጥ ጥሩ ይሆናል ያልኩት።
ቆይስ ምን ምርመራ ያስፈልጋል? ንገሩኛ፣ ምን አይነት ምርመራ ነው ያስፈልጋል? እንዴ ለንጉሳችን ክብር ለአማልክቱ ምስጋና የሚያቀርበውን ህዝብ አይደለ እንዴ በራሱ ስብከት እየለወጠ ወደዛ ከንቱነት የወሰዳቸው? ደግሞ ይህንን እርሶም ጠንቅቀው ያውቁታል። ታዲያ ለዚህ ሰው አንድ ሞት አይደለም ከተቻለ ሁለት ሞት ይገባል
ይገባል ይገባል።
ይኸውላችሁ የእኔ ሀሳብ ስላልገባችሁ ወደ አማልክቶቻችን እንመለስ፣ ወደ ጸሎታችን።
ምንድን ነው እያየሁ ያለሁት?
የወሰዳቸውም ሆነ ተከትሏቸው የመጣ አንዳች ወታደር የለም። ይሄ የምን ተአምር ነው?
ይህ የእኛ አምላክ ተአምር ነው። ተአምራቱ በመላእክቶች አለቃ በቅዱስ ሚካኤል አዞ በተአምር እዚህ መጣ። ክብር ለእርሱ ይሁን።
በተከበሩ አማልክት ስር ሆነ ስለ ሌላ አማልክት የምታወራው አንተ ማን ነው?
እኔ ማን እንደሆንኩ ካላወቃችሁ መስማትና ማየት የማይችሉትን እነዚህ ድንጋይ ጣዖቶቻችሁን ጠይቁና ይንገሯችሁ።
ትሰማኛለህ? ትሰማኛለህ? ድንጋይ ማለት አልሰማም የምትል ከሆነ ግን በዚህ ጎራዴ
አትችልም።
ይኸውላችሁ፣ ይኸውልህ ይህ ሰው እንዴት እዚህ እንደተገኘ ለማጣራት ጉዳዩ ለንጉሡ ይነገረው።
አዎ አዎ፣ ትክክል ብለዋል። በል ንጉሥ ሞቶሎሚ ጠርተኸውና። አዎ ይሻላል። ተው ስልህ። አዎ አዎ። ድንጋይ።
ድንጋይ።
አንተ ከሃዲ፣ ከገደል ያስጣልከን እነሆ መጣን። እፈር።
ከገደልስ ከቀፎውስ ማን አወጣችሁ?
ሁሉም የሚቻለው ፈጣሪ ከገደል አወጣ።
ምንድን ነው ማየው?
ንጉሥ ሆይ፣ ቀፍሮርድም በእውነት አምኗል። እኛም ዛሬ በዚህ ሰው አምላክ አምነናል እና ድንጋይ ለሆኑት ለአንተ ጣዖት አንሰግድም።
ልጄ፣ ፈጽማችሁም እመኑበት፣ ኋላም ከዚህ የበለጠ ታያላችሁ።
እነዚህ ሰዎች በገደል ጣሉ ያልኳቸው ሳይጥሉ ተማክረው መጥቶ አይደለም። እውነቴን ነው። እንግዲያውስ መልካም፣ የማዛችሁን በትክክል ስሙ። አንተ ከሃዲ፣ ውጭ ያሉት ቀፎ ባዶ መሆናቸውን አረጋገጣችሁ?
እንዴ ንጉሥ ሆይ፣ ባዶ ናቸው፣ መመልከት ይቻላል።
በቃ ተጨማሪ 10 ቀፎ ታዘጋጃላችሁ። እነዚህን ሁለት ትዕቢተኞችና ትእዛዜን አልቀበልም ያሉትን በቀፎ ውስጥ አርግታችሁ የቀፎን አፍ ዝጉት። ከዛም ጦመ ግራ ወደሚባለው ጥልቅ ገደል ወርውሯቸው። ጨርሻለሁ።
እውን ግን ይህ እንዴት ሆነ?
ምኑ?
ሀገረ ገዢውና ሰውየው።
የእግዚአብሔር ባሪያና የከፈር ወንድ ማለት ነው።
አይደለም፣ የሰውየውና ሀገረ ገዢው ማለት ነው።
እኮ የእግዚአብሔር ባሪያውና የከፈር ወንድ ማለት ነው።
አይደለም፣ የሰውየውና
የእግዚአብሔር ባሪያውና የከፈር ወንድ።
አይደለም።
የእግዚአብሔር ባሪያውና ምን አይደለም እንጂ።
ያማል እንዴ?
አባቴ፣ እርሶ ምን ሊሉ ፈልገው ነው?
ሰውየውና የእግዚአብሔር ባሪያው እንዴት ምንም ሳይሆኑ ወታደሮቹ ቀድሞ መጡ?
ይህማ ተአምር ነው፣ ተአምር ነው። ሌላ ምን ይሆናል?
ይኸውልህ፣ ይሄ ታምር ሳይሆን ድግምት ነው። በንጉሳችንና በአማልክቱ ላይ እየተሸረበ ያለ ድግምት ነው። ደግሞ ይህንን ድግምት መቼም እነኛ አማልክቶች ሳያዋርዱት አይቀሩም። ሌላው ቢቀር መቼም እነኛ ሁሉ ታማኝ ወታደሮች ተከትሏቸው ይህንን ድግምትና ሴራቸውን ሊደግሙት አይችሉም።
አማልክቶቻችንን እኮ አያዩም አይሰሙም ብሎ እኮ ሰደባቸው።
አሁን ማን እንደሆኑ አሳይቶ።
ምናልባት ግን ቅድም እንዳልኩት ምርመራ ያስፈልገኝ ይሆን?
ይሆን ይሆን?
አይ፣ ምንም ምርመራ አያስፈልግም። አማልክቶቻችንን መለመኑ ይሻላል። ምንም አያስፈልግም።
አዎ ትክክል ብለሃል። አማልክቶቻችንን እንማጸን፣ ተንበርክከን የምንለማመናቸው። አዎ ወደ ጸሎታችን። የእናትና የአባቶቻችን አዋቂዎች፣ እስከ ዛሬ ድረስ ይህ ከተማና ሕዝብ ለእርሶ ሲያመልክና ሲሰግድ የጎደለበት አንዳች ነገር የለም። ዛሬ ግን በአንድ ከንቱ ግለሰብ ምክንያት ሕዝቡ ሊነሳብን ነው። የፈረሳችሁ የንጉሥ ሞቶሎሚ ዙፋን እየተነቃነቀ ነው። እያያችሁና እየሰማችሁ እንደ ማንም ተራ ክብራችሁ እየተዋረደ ነው። እኛም በማወቅና ባለማወቅ ያጠፋነው ቅጣት ከሆነ እነሆ ይቅር እንላለን። የፈረሳችሁ የንጉሥ ሞቶሎሚ ቃል እውን አድርጉልንና የእነዛ ከሃዲ ሞት እውን አሳዩ። አሜን።
ከቤተ መንግስት አካባቢ የምን ጩኸት ነው የሚሰማው?
እኔም ግራ ገብቶኛል። ይህ ሰውዬ እኮ ሰላማችንን እየነሳን እኮ ነው።
የእሱ ነገር ማብቅቶለታል። ምናልባት የእሱ ጀሌዎች ይሆናሉ እንዲህ ሰላም የሚነሱ።
ማን ነው የምለው? ማን ነው የምለው?
ምናልባት ፍርዱ ትክክል አይደለም ብሎ ይሆናል።
ይህ ፍርድ እኮ የእሳቸው ብቻ አይደለም፣ የአማልክቱም ጭምር ነው። ደግሞ እነዚህን አማልክቶች መካድ ዋጋ ያስከፍላል አላልኳችሁ? ጠብቁኝ፣ መጣሁ። የእግዚአብሔር ባሪያውና ሀገረ ገዥ ገብረዋህድ መጥተዋል። በር ላይ ናቸው ያሉት።
የእግዚአብሔር ባሪያ ያልከው?
አይ አላልኩም። አዎ።
አልወሰዷቸው ይሆን?
እንዴ እነሱን ጨምሮ ከ10 ካድሬዎች ጋር አይደል የተወሰዱት?
ለዚያው ለእማኝ ተብሎ ተጨማሪ 24 ወታደሮች እንዲከተላቸው ተደርገዋል።
ታዲያ እኮ የገረመኝ ወታደሮቹ ነው። ከእስር ቤት ገብቼ ሳያቸው እዛ ከሃዲ እግር ስር ተደፍተው ይሰግዱለታል።
ስህተት! ይህም ስህተት ነው። እናንተ አማልክቶች ሆይ ተአምር አምጡ።
አዎ፣ ኃይልን አሁን አሳይ፣ አሁን አሳይ። አይኔ እያየ ያመናቸው ሁላ በዛ እግዚአብሔር ባሪያ
ለዛ ከሃዲ ነው የሚባለው።
አዎ፣ ይቅር በሉኝ። እነኛ ታማኝ ወታደሮች ናቸው ያሳሳቱን እኮ። እንዴ አባቴ፣ ከእስር ቤት ገብቼ ሳያቸው እዛ ከሃዲ እግር ስር ተደፍተው ብፁዕ አባታችን ሆይ በአምላክ እናምናለን፣ አንተም ሰው እንደሆንክ አስረድተህ ንገረን፣ የምንጸድቅበትን አስተምረን ሲሉ ሰማኋቸው።
ከዚህ በላይ ምን አምላክ አለና ነው እንዲህ የሚቃዡት?
እሱስ መች ካደ መች ካደ? እኔ አምላክ አይደለሁም የአምላክ ባሪያ ነኝ አላቸው።
እዚህ ላይስ እውነቱን ነው።
አዎ እዚህ ላይስ እውነቱን ነው።
እርስዎም እውነት ብለዋል።
አምላክ እያለ አምላክ ነኝ ማለት ያስቀጽፋል፣
ያስቀጽፋል፣ ያስቀጽፋል።
ያስቀጽፋል፣
እንደ ጭራሽ ህዝቡን እያሳመፀ ሊያስቀጽፋቸው። አምላክስ ማለት ኢየሱስ ክርስቶስ ነው። በሦስትነቱ ለሚያምንበት የዘላለም ሕይወት የሚሰጥ እርሱ ነው ሲላቸው ይሄ ሞኝ ሕዝብ እውነት መስሎት ብፁዕ አባታችን ሆይ እኛም በአንተ አምላክ እናምናለን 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 እያሉ ጮኸ።
ዝም በል! እናንተ አማልክቶች ሆይ ተአምር አምጡ።
ቆይ ለምንድን ነው የምንናደደው? ለምንድን ነው የምንናደደው?
ማለት
ይህ እግዚአብሔር ባሪያ ከአንድም ሁለት ጊዜ ከተፈረደበት ፍርድና ከተተገበረበት የሞት ቅጣት ምንም ሳይነካው በአንዳች ተአምር እየመጣ እያየነው ነው። የዘላለም መሰጠት ማለት ይሄ ነው። ቆይ እናንተ ህዝቡ ምን አድርግ ነው የምትሉት? ህዝቡ ምን አድርግ ነው የምትሉት? ከማያይና ከማይሰማ አምላክ የሚያይና የማያንቀላፋ አምላክ ወደደ። አዎ አዎ፣ እውነት እውነት እነኚህ ጣዖቶች የእውነት የሚያዩና የሚሰሙ ከሆነ የሚታየውን ተአምር ቀንሶ ያሳዩን። አምላክ ለተአምራቱ ቀጠሮ አይሰጥም። ጦርና ጋሻ የያዘ ሰውን እንኳን በጥቂት ጠጠር ወድቋል።
እኚህ ሰውዬ ምንድን ነው የሚያወሩት?
አይ እኔ በቃኝ። አዎ በቃኝ።
ቤተ መንግስት አካባቢ የምን ጩኸት ነው የሚሰማው? እኮ ምንድን ነው? ምንድን ነው? ምንድን ነው? እኮ ምንድን ነው?
ንጉሥ
አንተ ከሃዲ፣ በጌታዬ በኢየሱስ ክርስቶስ ኃይል ላሳፍርህ መጥቻለሁና እፈር። ጥለናቸዋል፣ ጥለናቸዋል፣ ጥለናቸዋል።
እናንተም ከእነኚህ ከሃዲዎች ጋር አንድ ሆናችሁ አይደለም? ለምንድን ነው ገደል ጣሉ ያልኳችሁን ሳጥሉ የመጣችሁት?
ንጉሥ ሆይ፣ እውነት እንዳዘዝከን ጥለናቸው ነበር። እውነት ንጉሥ ሆይ፣ ስንጥላቸው ያዩ ብዙ ጎብኚዎችም ሰራዊቶችም ነበሩ። ንጉሥ ሆይ፣ ንጉሥ ሆይ፣ እንደው የዚህ ሰው አምላክ ቢያድናቸው እንጂ ሌላ ማን ያድናቸው? ንጉሥ ሆይ፣ እኔም ዛሬ ራሱንም ሌላውንም ከሞት ባዳነ በዚህ ሰው አምላክ አምኛለሁ። አዎ፣ ከዚህ በኋላ ድንጋይ ለሆኑት ለአንተ ጣዖቶች አልሰግድም።
ንጉሥ ሆይ።
ልጄ፣ ፈጽማችሁም እመኑበት። የሚያድነው ከሞተ ሥጋ ብቻ አይደለም፣ ከሞተ ነፍስም ጭምር ነው እንጂ።
አንተ ሰው ከሀገር አስወጥተው ወደዚህ ሰዱ እዚህ ትነግስ ይመስልሃል? ይመስልሃል?
ይህ ሰው እኮ ድግምተኛ ነው ብሏቸዋል።
ቀስ ቀስ ንጉሡ።
ጎራዴው እኮ ተጠቅልሏል።
ማዳን የሚቻለው በዚህ ሰው አምላክ
ዝም በላቸው።
ዝም በሉ። እነዚህ ሰዎች ውጓቸው።
ያዛ ያዛ።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ